እኛ በዛ ሰዓት በጣም ያው እስከ ማልቀስ ሁሉ ደርሰን ነበረ። ግን እግዚአብሔር ይመስገን እስከ እንደምናደርግ ያው በምንችለው ሁሉ ማድረግ እኛም ራሳችን አሳምነን ነበረ። እግዚአብሔር ረድቶናል።
ቀጣይ እቅድ ምንድን ነው?
ያው ኦሎምፒክ ነው የሚቀጥለው 2024 ላይ። ኦሎምፒክን ለማሸነፍ እንግዲህ ከአሁኑ ተግተን መስራት አለብን ከእግዚአብሔር ጋር።
በዘንድሮ የፓሪስ ኦሊምፒክ 2 ሳምንታትን ባስቆጠረው ውድድር ኢትዮጵያና ወርቅ ተኳርፎ ሰንብተዋል። ያቺ በወርቅ የምትንበሸበሽ የነበረች ሀገር ወርቅ ማግኘት አይደለም ሜዳሊያ ማግኘትም ምጥ ሆኖባት አንገቷን ከመድፋት በቀር ሌላ አማራጭ አልነበራትም። ኦሊምፒኩ ሊጠናቀቅ አንድ ቀን ሲቀረው ግን ጀግናው ታምራት ቶላ ከተፍ ብሎ መጣ። ከበራሪው አንበሳ ታምራት ቶላ ጋር ጀግናው አትሌትና የኦሊምፒክ አሸናፊ ቀነኒሳ በቀለ ከ12 ዓመት በኋላ ወደ ኦሊምፒኩ በተመለሰበት ውድድር ቀነኒ ኬኛ የኢትዮጵያውያኑ ተስፋ፣ ደሬሳ ገለታን ደግሞ ሌላኛው ብርቱ ተፎካካሪ ሆነው ወደ ኦሊምፒክ ውድድር አቅንተዋል። ከተጠባባቂነት ወደ ወርቅ ባለድልነት ታምራት ቶላ በውድድሩ እስከ 40ዎቹ ደቂቃዎች ገደማ ድረስ ከመሪዎቹ ኋላ ትንፋሹን እየሰበሰበ የመሪዎቹን ዱካ ሲከተል ቆየ። ጠንካራው አትሌት በውድድሩ ላይ ወርቅ የናፈቃትን ሀገሩን ከወርቅ ሜዳሊያ ጋር ሊያስታርቅ ቆርጧል። ትንፋሹን ዋጥ አድርጎ ወደፊት ተጠጋ። ቀስ ብሎ ከፊቱ ያለውን አትሌት ቀረበው። እስከዛች ሰዓት ድረስ ሲመራ የቆየው ጣሊያናዊው አትሌት ኢዮብ ፋኑኤል ነበር። ከ20ኛው ኪሎ ሜትር ገደማ በኋላ ግን ኢዮብን ቀድሞት ከፊት ተገኘ። ታምራት በዓላማ ጽናት ወደፊት ገሰገሰ። አንዳንድ ጊዜ ፍጥነቱን ይጨምራል፣ አንዳንዴ ደግሞ በመካከለኛ ፍጥነት ይጓዛል። ታምራት ጀግናውን አትሌትም አልረሳም። በ2004ቱ የአቴንስ ኦሊምፒክ ቀነኒሳ በቀለና ስለሺ ስህን ወደ ኋላ እየዞሩ ጀግናው አትሌት ኃይሌ ገብረስላሴን ሲመለከቱት ነበር። ለዛም ነው ተወዳጁ ድምፃዊ ቴዲ አፍሮ "አልሆንልህ አለኝ እኔ አልሆንልህ አለኝ፣ አንተን ጥሎ መጓዝ ኃይሌ አልሆንልህ አለኝ" ሲል ያቀነቀነው። ዛሬም ታምራት ቶላ ወደ ኋላ እየዞረ ተቀናቃኞቹን ከመቃኘት ባሻገር ጀግናው አትሌት ቀነኒሳ በቀለን በአይኖቹ ይፈልገው ነበር። አዎ፣ የኋላው ከሌለ የለም የፊቱ ነው ነገሩ። ጀግናው ታምራት የሚያደረገው ይህንን ነበር። ታምራት አሁንም ረጅሙን ጉዞ ቀጥሏል። ከ2 ቀን በፊት ነፍሱን ይማርና ጀግናው አትሌት ሻምበል አበበ ቢቂላ የተወለደበት ቀን ታስቦ ነበር። ነገ ነሐሴ 5 ደግሞ ታምራት ቶላ 33ኛ ዓመት የልደት በዓሉን ያከብራል። ስለዚህ ለኢትዮጵያውያን የልደት ስጦታ ያለውን የወርቅ ሜዳሊያ ሊያበረክትላቸው ፈልጓል። እናም መሪነቱን በፍጹም መልቀቅ የለበትም። በፍጹም። ከእርሱ ኋላ ያለው ሌላኛው ኢትዮጵያዊ ደሬሳ ገለታ ከኬንያዊ ቤንሰን ኪፕሩቶና ከቤልጅየማዊው ባሽር አብዲ ጋር አንገት ለአንገት ተናንቋል። ጀግናው አትሌት ቀነኒሳ በቀለ ግን ደብዛው ካይን ጠፍቷል። ብዙ የተጠበቀው ኬንያዊ አትሌት ኤሉድ ኪፕቾጌም ከካሜራ እይታ ውጪ ሆኗል። ታምራት ግን በልቡ ላይ ፍርሃት አይነበብም። በኦሊምፒክ ቀደምቶቹን የማራቶን ጀግኖቹን ሻምበል አበበ ቢቂላ፣ ሻምበል ማሞ ወልዴና ገዛኸኝ አበራን እያሰበ ወደፊት ገሰገሰ። የእነርሱ የማይጠፋ የድል ፋኖስ ለታምራት የብርታት ስንቅ ሆነው። ወደ መጨረሻዎቹ ኪሎ ሜትሮች ሲጠጋ ይበልጥ ፍጥነቱን ጨመረ። በከፍተኛ የራስ መተማመን ገመዱ ወደሚበጠስበት ቦታ እንደ ፌራሪ መብረሩን ተያያዘው። ታምራት ቶላ 2 ሰዓት ከ06 ሰከንድ ከ26 ማይክሮ ሰከንድ በመግባት ከ16 ዓመታት በፊት በኬንያዊ አትሌት ሳሙኤል ዋንጅራ ተይዞ የነበረውን ሪከርድ ሰብሮ በፓሪስ ምድር የመጀመሪያውን የወርቅ ሜዳሊያ ለኢትዮጵያ አስገኘ። በኦሬገኑ የዓለም ሻምፒዮና ያደነቁት ጋዜጠኞችም በፓሪስም አዲሱ የማራቶን ንጉሥ ለሆኑ ታምራት ቶላ የቃላት አድናቆታቸውን አዘነቡ። በማራቶኑ ደረሴ ገለታ አምስተኛ እንዲሁም ጀግናው አትሌት ቀነኒሳ በቀለ 39ኛ ደረጃን ይዘው አጠናቀቁ። አሁን ጊዜው የድል ነው። ምስጋና ለታምራት ቶላ ይግባና በፓሪስ ኢትዮጵያውያኑ ላይ ያጠላው ጨለማ የሚመስል የድብርት ጥላ ተገፏል። ኢትዮጵያውያኑም እንደተለመደው አሸንፈን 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 ከፋለልን ከፋለልን ሰንደቃችን ሲሉ የድል ዜማቸውን አስተጋቡ።
አሸንፈን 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 ከፋለልን ከፋለልን ሰንደቃችን፣ በድላችሁ በድላችሁ እኛም ኮራን፣ ደስ ብሎናል ደስ ብሎናል ደስ ይበለን፣ አሸንፈን አሸንፈን አሸንፈን።
ከውድድሩ መጠናቀቅ በኋላ ብዙ የተደበላለቁ ስሜቶች ተስተናገዱ። ከ12 ዓመታት በኋላ ወደ ኦሊምፒኩ የተመለሰው የአቴንስና የቤጂንግ ኦሊምፒክ አሸናፊው ቀነኒሳ በቀለ ውድድሩ ከባድ እንደነበር ገለጸ። እግሮቼን የሆነ ስሜት ተሰምቶኛል። ምናልባትም በሪዮ ወይም በቶኪዮ ብወዳደር ብዬም ተመኝቻለሁ። የዛሬው ውድድር ግን ከባድ ነበር ሲል ተደመጠ።
በዚህ ውድድር ላይ በብዙ የተጠበቀው ሌላኛው አትሌት ኤሉድ ኪፕቾጌ በበኩሉ ጥሩ ቀን አላሳለፍኩም ሲል ተሰማ። ዛሬ መጥፎ ቀን ነው። የምንጊዜም በጣም መጥፎ የማራቶን ውድድሬ የዛሬው ነበር። ስምንተኛና 10ኛ ጨርሻ አውቃለሁ። ነገር ግን በፍጹም ሳላጠናቅቅ ቀርቼም አላውቅም። ነገር ግን ይህ ስፖርት ነው ሲል ነበር አስተያየቱን የሰጠው። የወርቁ ባለድልና ሪከርድ ሰባሪው ታምራት ቶላ ግን ከውድድሩ በኋላ አስተያየት ለመስጠት እንኳን አንደበቱ ከዳው። በእግሮቹ ታሪክ የጻፈው ጀግናው ታምራት ዓለም አይቶ ካደነቀለት ታሪኩ በላይ ምን ሊል ይችላል? እምባ እየተናነቀው ደስታውን ገለጸ። እንደምንም ብሎም ቃላትን ተናገረ። የረዳኝ እግዚአብሔር ይመስገን፣ በጸሎት ለደገፋችሁኝ ሁሉ አመሰግናለሁ ሲል የረዳውን ፈጣሪን አመሰገነ። የኢትዮጵያ ብሔራዊ መዝሙር በኦሊምፒክ መንደር ከፍ ብሎ ተሰማ። የኢትዮጵያ ባንዲራም ከፍ ብሎ በፓሪስ ሰማይ ስር ተውለበለበ።
ታሜ፣ ታሜ፣ ምን ተሰማ ወንድሜ? አይዞን አይዞ፣ በቃ ይሄ ነው በቃ ትልቅ ውጤት ነው። ታሜ አይዞን፣ ታሜ አይዞ። አስተማማኝ ገመዶ ይገባዋል፣ ይገባዋል፣ ይገባዋል። ታሜ ምን ተሰማ? እዚህ ጋር በእናትህ ይሄ የመጀመሪያ ድላችን ነው። ታሜ ዋ የሆነ ነገር በለኝ። በጣም ደስ ብሏል። ታሜ የሆነ ነገር በለኝ። ታሜ የሆነ ነገር በለኝ። የሆነ ነገር።
አሁን ደስታው ነው።
ደስታውን ግለጽ ታሜ። እንዴ ምን ተሰማ? በእናትህ ትንሽ።
ቆይ ቆይ ቆይ።
እግዚአብሔር ይመስገን፣ ይሄን የረዳኝ ፈጣሪ በጣም ነው የማመሰግነው። እግዚአብሔር የተመሰገነ ይሁን።
አይዞን።
በጣም ነው በጸሎት ከኔ ጋር የሆናችሁት ፈጣሪ እግዚአብሔር
ዛሬ ፈተዋል፣ ነገ ደግሞ እንደግመዋለን። ከፎቶ ውጭ።
ታምራት ወደዚህ ውድድር ሲመጣ በተጠባባቂነት ነበር። ቀድሞ በተዘጋጀው የማራቶን የስም ዝርዝር ላይ በፓሪስ ኦሊምፒክ እንደሚሳተፉ ከተገለጹት አትሌቶች መካከል አንዱ ሲሳይ ለማ ነበር። ነገር ግን ሲሳይ ባጋጠመው ጉዳት ምክንያት ተጠባባቂ የነበረው ታምራት ቶላ አትሌት ሲሳይን ተክቶ ወደ ፓሪስ አቀና። ነገሮች የሚሆኑት ያለ ምክንያት አይደለም፣ ሁሉም ለበጎ ነው። ኢትዮጵያውያንም በተረታቸው ሳይደግስ አይጣላም ይላሉ። ከተጠባባቂነት ተነስቶ ወደ ፓሪስ ያቀናው ታምራት ቶላ ሪከርድ ሰብሮ የወርቅ ሜዳሊያን አሸንፏል። ታምራት በአትሌቲክስ ሕይወቱ ቀስ በቀስ ማደግ የቻለ አትሌት እንደሆነ በተለያዩ ውድድሮች ላይ ራሱን አሳይቷል። ታምራት በ2016 የሪዮ ኦሎምፒክ በ10,000 ሜትር ውድድር የነሐስ ሜዳሊያን ለሀገሩ አስገኝቷል። በዓለም አትሌቲክስ ሻምፒዮናም ታምራት ቶላ ድንቅ ብቃቱን አሳይቷል። በ2017 በተካሄደው የለንደን የዓለም አትሌቲክስ ሻምፒዮና የብር ሜዳሊያ ባለቤት ሲሆን በ2022 በተደረገው የኦሬገኑ የዓለም አትሌቲክስ ሻምፒዮና ደግሞ ለሀገሩ ኢትዮጵያ የወርቅ ሜዳሊያን ማስገኘት የቻለ ድንቅ አትሌት ነው። ታምራት ቶላ በሌሎች ውድድሮችም ላይ ምርጥ ብቃቱን ለአትሌቲክስ ቤተሰቡ አሳይቷል። በ2016 በካርዲፍ በተደረገው የዓለም የግማሽ ማራቶን ውድድር አትሌት ታምራት ቶላ የብር ሜዳሊያን ማሸነፍ ችሏል። እንደዚሁም በትላልቅ የማራቶን ውድድሮች ላይ አትሌት ታምራት ቶላ የውጤታማነት ታሪክ አለው። በ2023 የኒውዮርክ ማራቶን የወርቅ፣ በ2022 የቶኪዮ እና በ2023 የለንደን ማራቶኖች የብር ሜዳሊያዎችንም ማሸነፍ ችሏል። በዘንድሮ የፓሪስ ኦሊምፒክም ውጤት ማግኘት ለተሳናት ኢትዮጵያ በግል ጥረቱና በአስደናቂ ብቃቱ ለኢትዮጵያውያን መጽናኛ የሚሆን የወርቅ ሜዳሊያ ባለቤት መሆን ችሏል። ይህ ውጤት ኢትዮጵያውያንን ያስደሰተና ጮቤ ያስረገጠ ቢሆንም አሁንም ግን የኦሊምፒክ ኮሚቴና የአትሌቲክስ ፌዴሬሽናችን ውዝግብ ድራማውና ውዝግቡ ገና አልተቋጨም። ከዓመት ዓመት እየተንከባለለ የመጣውና በየኦሊምፒኩ እንዲሁም ደግሞ በየአትሌቲክስ ሻምፒዮና የሚነሳው ጸብና ግርግር አትሌቶቻችን በሚገባው መንገድ ብቃታቸውን አውጥተው እንዳያሳዩ ያደረገ ትልቅ ማነቆና ችግርም ፈጥሯል። ምናልባትም ከፓሪሱ ኦሊምፒክ መልስ ቁጭ ብሎ መነጋገርና ችግሮችን በጋራ መፍታት፣ ሀገርን አስቀድሞ ወደፊት መጓዝም ያስፈልጋል። አንዱ ለአንዱ ካልተሸነፈ፣ ለሀገር ቅድሚያ ካልተሰጠ፣ ውጤት ለናፈቀው የኢትዮጵያ ሕዝብ ምን እናድርግለት የሚል አዲስ ሀሳብም ካልፈለቀ አሁንም የዚህ የውጤት ማጣት ቀውስ ተጠናክሮ መቀጠሉ አይቀሬ ይመስላል። ሀገራችን ኢትዮጵያ በ2020 የቶኪዮ ኦሎምፒክ ማግኘት የቻለችው አንድ የወርቅ ሜዳሊያን ብቻ ነበር። የወርቅ ሜዳሊያውን ባለቤት የ10,000 ሜትሩ አሸናፊ ሰለሞን ባረጋ ነበር። ሊጠናቀቅ አንድ ቀን በቀረው የዘንድሮ የፓሪስ ኦሊምፒክም እስካሁን የተገኘው አንድ የወርቅ ሜዳሊያ ብቻ ነው። መጪውስ ጊዜ እንዴት ሊቀጥል ይችላል? ድንቅ አትሌቶችን ያፈራው የኢትዮጵያ የአትሌቲክስ መንደር በኦሊምፒኮች ላይ ውጤት ማምጣት ተስኖት ድንቅ ታሪኩንም ማስቀጠል አልቻለም። በቀጣይ ብዙ ስራ ይጠብቀናል። ከሪዮ ጀምሮ በቶኪዮ የቀጠለውና በዘንድሮም የፓሪስ ኦሎምፒክ በገሃድ የታየው የኢትዮጵያ የአትሌቲክስ ውጤት ግን የአደጋውን ቀይ የትራፊክ መብራት ለኢትዮጵያውያኑ እያሳየ ይገኛል። የዛሬው ድል ግን ለኢትዮጵያውያኑ ትልቅ ደስታንና ተስፋን አጭሯል። ስለዚህም ለሁሉም ኢትዮጵያውያን ለድሉ እንኳን ደስ አለን፣ እንኳን ደስ አላችሁ ማለትን እንፈልጋለን።